ዛሬ እህቶቼ የጠበኩት ሀይሚና ብሩኬ ይቅርታ ይደራረጋሉ ብዬ ነበር። ለምን audience ኦቹስ ለሀይሚ እንዴት ውጣት ያለሽ ቤት ሲመጣ ሰው እንዴት ተገፍትሮ ይወጣል? በብዛት ተቀይመዋል ነበር። ራሱ የብሩኬ ወንድም በጣም አዝናለሁ ብሎ ነበር። ያው ለሀይሚ እንዴት እንዲህ ታያለሽ? አይ እንዲህ አይነት ነገር ላንቺ ብሎ መጥቶ ስራ አቋርጦ ብሎ ብዙ ሰው ተቀይሟል ነበር። ለሱ ሳያት ይቅርታ ልትለው ነው ብዬ ነበር። ግን በጣም ይደብራል። ይሄ እኔ ጭቅጭቁ እኔ ጭቅጭቅ እስከ መቼ ነው የነሱ ጭቅጭቅ? ሀሚ ደግሞ የምትናገረው ቃላት በቃ ከብሩኬ እስከ እንደማትፈልገው ነው። በቃ ብሩኬን እስካልፈለገችው ድረስ ለምን ትጠራዋለች? ለምን ትጨቃጨቀዋለች? አንድ ሰው ከቆረጠ ቆረጠ። ያን ሰው ዙሪያ ላይ ሂድ አትሂድ እንዴ! ወሳጅም እሷ አምጭም እሷ እንዴ! እንደ ህፃን እኮ ያና ያረገችው እንዴ! እሱ ሄደው ለራሱ ነው የመጣው ደግሞ አልጨክም ብሎ ነግሯታል። ግን ቢመጣም ጥሩ ፊት ጭራሽ የባስ ነው ያስቀየመችው። ያኔም አልፈልግህም አንቀጥልም ስትለው በንዴት ነው ዱባይ የሄደው እንጂ መጀመሪያ ሶስት አራት እውነቱን ነው 10 1 ሚሊዮን ብሏል ሲናገር እንዲህ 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 ሁኛለሁ ብትለው እስከ ዛሬ መደበቁ አላስፈላጊ ነው። ራሷ ግን ይውላችሁቶች የሀሚ ድርቅናውን ምንድን ነው በዛሬው ቪዲዮ ገብታችሁ የሚያስመስለው ልጁን እንደምትፈልገው እንዴ ልጁን ትፈልጊዋለሽ ወይ እኮ ሲጨንቀው ልጁን እንደምትፈልገው ነው ያስመሰለችው። ኧረ ሀሚ ወደ ራስሽ፣ ኧረ ምከሯት። የቅርብ በውስጥ የምታወሩ ካላችሁ እንዴ በጣም ነው ብሩኬ ያዳመጣት እውነት። እኛም እንደው ሴት ልጅ ናት አሟት ምናምን እየተባለ እሱ ለሱም ማዘን እውነት ልጁ ትዕግስተኛ ልጅ ነው። እኔ እንጃ በጣም ጠብቋታል። በጣም በጣም ትዕግስቱን ተፈታተነችው በጣም። ሰላም አለይኩም ወረህመቱላሂ ወበረካቱ። የሀገሬ ልጆች በያላችሁበት ሰላማችሁ ብዝዝት ይበል። እንዲሁም ክርስቲያን ይቅርታ ክርስቲያን እህት ወንድሞቼ ሰላማችሁ ይብዛ፣ አገራችንን ሰላም ያርግልን። ዛሬ እንግዲህ አምስተኛው ቀን አይሆንም ብላችሁ ነው በየተራ ዛሬ በትናንት በነ ሀሰን ቤት፣ ዛሬ በሀይሚ ቤት፣ ነገ ደግሞ አናቅም ወይ በብሩኬ ቤት። ብሩኬ እንግዲህ ነገ የመሰናበቻ እንትን ይሆናል። እንግዲህ ዛሬ ሲገናኙ እንዳያችሁት በጣም ይቅርታ ልጠይቀው ብዬ ነበር። በኦዴሱ እንዴት እንዴት ታያለሽ ብሎ ብዙ ሰው እንትን ብሏታል። መጀመሪያ ሀሚዬ ተሽሎሽ ስላየንሽ በቁመሽ ስላየንሽ በጣም ደስ ይላል። እስከ መጨረሻው ጤናሽን ይመልስልሽ። ግን ሀሚዬ አሁንም ይሄ ቱግ ቱግሽ፣ ይሄ ንዴትሽ፣ ይሄ ግንፍልትሽ ከሚወዱት ሰው ያሳጣል። እውነቴ ነው። ከምትወጁ ሰው ያሳጣሻል። በጣም መጥፎ ነው እልክ እልክ እህቶች ራስን ነው የሚጎዳው። ከመጀመሪያው እንደው እንደ ሀቂቃ እንፍረድ ከተባለ ጥፋተኛ ነሽ። 8 ወር ሙሉ ልጁን ሳትነግሪው ምን ሳትዩ በጎን እዛኛው ጋር እየተቀጣጠርሽ እየሄድሽ ልጁ ሲቆይ ሲቆይ እዚህ ደረጃ ሲደርስ ያው አንዳንዴ እኮ ውሸት ያጋልጣል። ሀሰን በማየቱ ተጋለጠ። ሀሰን እኮ ባያይ በዚሁ ልቀጥይ ነበር። አፍኖ አግቶ እስኪወስድሽም ልደርሽ ነበር እኮ። በጣም የሚደብር ነበር ያረግሽው። አለመናገሬ ስህተት ነው። እሺ ያም ተሰምቶ ንገሪ ብሎ 2 3 4 ቀን አያየ ነው ቪዲዮን ዞረሽ ብሎሻ። እውነቱን ነው። እንደዛ ሲሆን ለምኖሻል። ያን ብትነግሪው ነግረሽው ቢሄድ በዚህ ሁኔታ ላይ ሆኖ ጥሎኝ ሄደ ሳይነግሬ ታያለሽ። ሌላ audience ኡም ወደ አንቺ ላንቺ ያስባ እሱም መወቀስ ይችል ነበር። ብሩኬ ግን ጥፋት የለውም። ጭራሽ ምንድን ነው ያልሽው? አልፈልግህም አብረንም አንቀጥልም ስትዩ የማይፈለግ ሰው እዚህ ቦታ ምን አረጋለሁ ብሎ ህይወቱን ለመቀየር በዛ ወደ ዱባይ መረጠ፣ ራሱንም ለማረጋጋት በቃ ላንቺ ብሎ ነበር። ከአባትሽ አደራ ተቀብሎ ነው የመጣው። ላንቺ ብሎ ቡታጅራ ሳትሄጂ አልሄድም ብሎ እስኪሻልሽ ጠብቆ ያ ሁሉ አንቺ ሲጀመር ረስተሸዋል። ስለዚህ በብሩኬ አይፈረድም። እንደውም አንቺ ይቅርታ መጠየቅ አለብሽ። ገብቶሻል? ይቅርታ የምትጠይቂው አንቺ ነሽ። እንደ ሀቁ በጣም ነው ያስቀየምሽው ብሩኬን። ካለ ጥፋቱ ጥፋ ለአንተ ብዬ ለእናንተ ብዬ እኔ ይኸውልሽ አለማወቅ ነው። በአንሳ በሰለጠነ ጊዜ ለእናንተ ብዬ ብዬ እኔ መጽዋዕትነት አልከፍልም። ጊዜው ሰልጥኗል። ማንም የሚያመሰግንሽ ሰው የለም። ማንም የረዳሽ የለም።
የሚያስመስለው እንደውም ልጁን የፈለግሽው ነው የሚያስመስለው። ሀቅና ሀቅ ሰው ዝም ብሎ የሚፈርደው ለአንቺ ብዬ የሚባል ድሮ ቀረ። ለአንተ ብዬ ለአንቺ ማዘን ድሮ ቀረ። ይሄ እንዴት እንዳላሰብሽው አናውቅም። የሁሉ ጊዜ የምትሰቃይበት የለም እንደዛ። እሺ እንደዛ ሆኖ ደግሞ ከሄደ ያ እንደገና ቪዲዮ ህዝቡ ለሴት ብለህ ሴት ነው ትኬት የቆረጠልህ፣ ፋፊ ጋር እየተዝናና ባህር አየ ነው ምናምን የስድብ ጋጋታ ተጠቅመህባት ምናምን ያልተባለው ጉድ የለም። እሱም ተናግሯል። ያ ጫና ሲደረግ የጀመረውን ስራ ሳይጨርስ ሙስተሽፋ ሐኪም ቤትም ስገቢ መጣ። ከመጣ በኋላ ብሩክ ይቅርታ ብለሽ እንደመቀበል ጭራሽ ይውጣልኝ ብለሽ ገፍትረሽ ያስወጣሽ። እሺ ተደጋገመበት እኮ በጣም አዳምጦሻል። እውነት ሀቂቃ ፍረዱ ሴቶች። ገና ያማታል ምላሱ ብላ እያላችሁ ጭራሽ ልጅቷ ጭንቅላት ላይ እያወጣችኋል ነው። ይሄ ደግሞ ሆሆ የሚልሽ ሀሚዬ አይጠቅሙሽም። ሲጀመር በእናንተ ክፍተት ብሩኬ ስንት ስንት ሴቶች በቱርኪ ብቴ፣ በለንደን ሀገር ብቴ፣ በአረብ ሀገር ብቴ የሚፈልጉት ሞልቷል። በኢትዮጵያ ራሱ ብሩክን አንቺ እንደለቂላቸው እያየን ነው። በተለይ ቱርክ ሀገር ያለችው ትግሬ ናት እህቶቼ፣ በጣም ነው ፎቶውን በቀን ሶስት አራቴ ነው የምበስተው ከእሷ ጋር። እኔ ባንዲራ አይቼ ነው ቱርክ ያልኩት። አንዷ ደግሞ ለንደን። ይሄ ሁሉ ሴት ይፈልጉታል፣ ይፈልጉታል። የሚፈልጉ ክፍተት ለምን ብሩክ የሚፈልግ ወንድ ነው። ወንድ ጠፍቶ ማለት ሳይሆን ትህትናው፣ ትግስቱ፣ ለሴት ልጅ ያለው ክብር፣ እዝነቱ ፈትሸሸዋል እኮ በ prank ስንቴ። ብሩኬ እኮ ጨዋ ነው። ወንድ እኮ አታጭም። ብሩኬ ስለሄደ ቁመሽ ትቀሪያለሽ ማለት አይደለም። የዛሬ ወንዶች ግን የሚያስተማምን እንደ ብሩኬ ወንድ አታገኝም። በጣም እየተሳሳትሽ ነው። ቪዲዮዎች ሁሉ የምትሰሪው ዛሬም መግቢያው ላይ እንደማትፈልጊው አብረሽ እንደማትቀጥይ በቃ እሱ ጭራሽ ተስፋ ቆርጧል። ሲጀመር ትናንት ተናግሯል። የባስ እንዲርቅ ከልቡ እንዲዋጣሽ ነው የፈለግሽው፣ አውጥቶሻል። ተናገር ይኸው አለሽ ዛሬ ለእኔ ብለሽ ምንም ያረግሽ የለም ጎዳሽ ነው ያለሽ። አለቀ። አሁንም ደግሞ ልጁን ንገሪኝ አድራሻውን ከአንቺ ጨርሻለሁ ለእናንተ ብዬ ስላልሽ ልገላገል ስትይ በህግ እንጂ አላሳይህም፣ እንዲያገኝህ አልነግረውም፣ አይሆንም ማለት ገብቶሻል። አንቺ ልጁን እንደፈለግሽው ልጁን እንደወደድሽው ነው እኮ ንግግርሽ የሚያስመስልበት። በጣም ይደብራል። ለምን የሰው ልብ ትሰብሪያለሽ እንዴ? ብሩኬ ይሄን ያህል ምን አረገ? በጣም ተሳስተሻል። ካሌኔ ሴት የለምን ያልሽው እውነት እኔቶች ይቅርታ ስድብ አይደለም። ምከሯት፣ ምከሯት። ይሄ ሂጂበት የምትሉ ተቅማጥ መጋኛ ሂድባችሁና ልጅቷን እየጠቀማችሁ አይደለም፣ ከብሩክ እንድትርቅ እያረጋችኋን ነው። ርቃለች። ካሁን በላይ ሲጀመር ብሩክ ተስፋ ቆርጧል። ነግሯታል እኮ ተነግሯታል። ሂድ ብለሽ እኔ ስለሆንኩ ነው የመጣሁት፣ አንቺ እኮ አልፈልግህም ብለሽኛል ብሎ እውነቱን ነው። የምትናገረው ቃላት ልብ ይሰብራል። እኔ በጣም ልብ ይሰብራል ቃላቶቿ የምትጥላቸው። ኧረ እንደውም ዛሬ ተሽላለች ማለት ይሻላል። በጣም ነው ልብ የሚሰብረው። በጣም በጣም በቃ ሀሚ አልፈልግህም ካልሽ አንተ ሂድ ና ማለት መብት የለሽም እንዴ! ትልቅ ሰው ትልቅ ልጅ እኮ ነው። በአንቺ እኮ መንገድ አይሄድም። ከፈለገ ይሄዳል፣ ካልፈለገ አይሄድም። ዱባይ የሚሄደው እኮ ለዘላለም ሊኖር አይደለም፣ ለተወሰነ ወር ነው ወይ ለ3 ወር ወይ የጀመረው ስራ ወይ ይመጣል ወይ ይቀጥልበታል። እንደው የሚመቸው ዱባይ ሀገር የሚመች ሀገር ነው ወይ ይኖራል እንዴ። በጣም አበዛሹ። እውነቴን ነው ሀሚ፣ በጣም ነው የሚቆጭሽ የምታረጊው ነገር እውነቴን ይጸጽትሻል። ይህን ያህል ዋጋ የከፈልሻችሁበትን አንድ አመት ሙሉ ፍቅር ውሃ እየደፋሽበት ነው። እውነት ሀሚ፣ እውነት ወደ ራስሽ ተመለሽ። ተመልሰሽ ብሩኬ ላይ ይቅርታ ጠይቀሽ በጠረጴዛ ዙሪያ ተወያው። ሁሌ ጭቅጭቅ፣ ሁሌ ጭቅጭቅ፣ ሁሌ ጭቅጭቅ። አሳዩ፣ ይጋፈጥ፣ ፎቶውን ላኪለት፣ አድራሻውን ስጩ። በቃ እኔ ልሙት ብሏል። አለቀ። ምን አረግልሻለሁ? አትፈልግኝም፣ ሞኩ ቀረሁ ብሏል። ሀሚ ወደ ራስሽ ተመለሽ። እውነት ምከሯት።